ዘላለም ወልደማርያም እባላለሁ። አሁን የዘሌማን CEO እና chief creative director ነኝ። ዘሌማን አሁን 17 ዓመቱ ነው። ከዛ በፊት ለአንድ ለ10 ዓመት በተለያየ ኢንዱስትሪ ውስጥ ስራ ሰርቻለሁ ተቀጥሬ። ከዛ በፊት ያሉት ህይወት በሙሉ የትምህርት ጊዜያት ነበሩ። ተወልጄ ያደግኩት አዲስ አበባ ነው። ከልጅነቴ ጀምሬ ትልቁ ነገር ታሪክ መናገር እወዳለሁ። አንድን ነገር፣ ያየሁትን ነገር በራሴ ሀሳብ፣ በራሴ አገላለጽ እንዴት መግለጽ እንደምችል፣ እነዚህ ነገሮች በተለይ አሁን ያለሁበት ቦታ እንድመጣ ያደረገኝ I think ከልጅነት ጀምሮ ታሪክን ለመናገር ያለኝ ፍላጎት ነው። እነዚህን የምናያቸው አሁን በዘሌማን ውስጥ ያሉትን የተለያዩ ስራዎችን ለመስራት የሚያስችለኝን ደረጃ ለመድረስ የራሴ ከፍተኛ ጥረት፣ እውቀት ያስፈልገኝ ነበረ። ስለዚህ ትምህርቴን እንደጨረስኩኝ የተለያዩ ኩባንያዎች ላይ በ sales፣ በ marketing ሰርቻለሁ ለአንድ 10 ዓመት። ያ ደግሞ ከሰዎች ጋር እንድንገናኝ፣ ስለ ስራ እውቀቴ እንዲዳብር፣ የተለያዩ ነገሮችን እንዳቅ ረድቶኛል። ከዛ በ2005 አንድ የራሴን ፊልም ሰራሁኝ። 11ኛው ሰዓት የሚባል ፊልም በዛ ነው የተጀመረው። ከዛ ግን የ production company አቋቁመን አሁን የ360 ዲግሪ እንለዋለን። ቴሌቪዥን ማስታወቂያ፣ ሬዲዮ፣ በመሬት ላይ ደግሞ on ground activation የምንለዋለን። ከ research እና insight ጀምሮ strategy፣ creative፣ digital marketing፣ PR፣ media planning and buying፣ production እና post production፣ media monitoring ን የያዘ 140 staff ያለው full agency ለመድረስ በቅተናል። ያ የመጣው ምንድን ነው? ካለው የገበያ ጥያቄ demand፣ እኛም ደግሞ እያንዳንዱን ተሞክሮ እያየን፣ በሌላው ዓለም ላይ የተሰራውን ነገር እያየን እኛ ሀገር ለማምጣት እና ለመስራት ባደረግነው ጥረት እየሰፋ እያደገ የመጣ ነገር ነው። እኔ የተማርኩት marketing ነው። በ marketing ነው graduate ያደረኩት። ከዛ ፊልም ስራ ግን film school አልሄድኩም። በራሴ በጥረት፣ በማንበብ፣ ኦንላይን ነገሮችን በማየት ነው ራሴን ያስተማርኩት በፊልም ስራ። የ marketing ስራ እየሰራሁኝ ሁልጊዜ ሀሳቤ ቅድም እንዳልኩ ታሪክ መናገር፣ አንድ ነገር creative የሆነ ስራ challenge አለውና creative የሆነ ስራ በጣም እወዳለሁ። ከልጅነቴ ጀምሮ ፊልም ሰሪ እሆናለሁ የሚል ህልም ይዤ ሳይሆን የራሴን ታሪክ ወይም አንድን ነገር የኔን እይታ የማይበትን ሁኔታ ለሌላ ሰው ማካፈል፣ ቅድም ከልጅነት ጀምሮ ለጓደኞቼ፣ ለአስተማሪዎቼ፣ ለቤተሰቦቼ እይታዬን ማካፈል ነው የምፈልገው። ያንን ግን ማካፈልበት የተሻለ መንገድ ብዙ ነገሮችን ሞክራለሁ። መጻፍ ሊሆን ይችላል፣ መሳል ሊሆን ይችላል። ግን ፊልም ግን በጣም ኃይለኛ ሆኖ ነው ያገኘሁት። ምክንያቱም ሁሉም ብዙም ፊልምም ሳይም በደንብ ስለ ፊልም ስራ እየገባኝ ሲመጣ በጣም ኃይል እንዳለው፣ አንድ ሰው አይቶ ስሜትህን መረዳት፣ emotion፣ sound አለው፣ ሙዚቃ አለው፣ ሁሉ ነገር። እነዚህ ነገሮች የሰው ልብ ለመያዝና ያለውን መልእክት ለማስተላለፍ በጣም እንደሚረዱ ስለተረዳሁኝ okay ይሄ ነገር ፊልም ብሰራ ይሻላል። ያንን ፊልም ለመስራት ሳስብ አንዳንድ ነገር ስለ ፊልም ስራ ማንበብ ጀመርኩ። መጀመሪያ እንዴት ነው ታሪክ የሚጻፈው? ምን አይነት ታሪክ ነው መናገር የምፈልገው? እኔ 11ኛው ሰዓት ስሰራ በወቅቱ የዚህ በልብ ህሙማን ዙሪያ ብዙ ችግር ነበረ ኢትዮጵያ ውስጥ። የልብ ህሙማን ማዕከልም በብዙ አልነበረም። በተለይ surgery ምናምን አይሰራም ነበረ። እና በአጋጣሚ እኔ ያደግኩበት አካባቢ የታመመ ሰው ማቀው ልጅ፣ የታመመች በጣም ወጣት ልጅ በልብ ህመም ረጅም ጊዜ ተሰቃይታ ገና በወጣትነቷ ህይወቷ አልፏል። እና እሰማለሁ በጎረቤት፣ እና ያ ነገር በጣም አንድ አሳሳቢ ነበር። ሌላ ደግሞ እንደዚሁ ልቡ የታመመ የልብ surgery የተደረገለት ሰው ሳገኝ፣ ከዛ ደግሞ የጥቁር አንበሳ ሆስፒታል እንቅስቃሴ ነበር፣ አንድ ብር ለአንድ ልብ እንደዚህ አይነት። ያንን ሳይ እኮ ይሄ ወቅታዊ ሁኔታ ነው እና ይሄን ነገር እንዴት ነው ለሰው ደግሞ ተጨማሪ ግንዛቤ ማቅረብ የምችለው? Script መጻፍ በማንበብ script ኤን ማዘጋጀት፣ ከዛ ደግሞ አብሮኝ የሚያዘጋጅ ሰው ልምድ ያለው በጽሁፍ ስራ። እዚህ ሁልጊዜ resource ቅድም ያልኩ ማለት ነው፣ ብቻ የሚሰራ ነገር ስላልሆነ ያንን ማድረግ ጀመርኩኝ። ከዛ script ኤን ደግሞ ብዙ ሰዎች እንዲያዩ፣ እንዲገመግሙ፣ ሀሳብ እንዲሰጡበት፣ ከእነሱ እውቀት ከኔ የበለጠ ቀድመው በመጽሐፍ፣ በጽሁፍ ስራ ወይ በተለያየ ነገር ልምድ ያላቸውን ሰዎች በማማከር የተሻለ እንዲሆን ለማድረግ ጥረት አደረኩ። ከዛ ደግሞ አንድ ነገር ለመስራት ቅድመ ዝግጅቱ ትልቅ ነገር ነው። በደንብ አስበህ መዘጋጀት። ስለዚህ ለዚህ ቅድመ ዝግጅት ምንድን ነው የሚረዳን በሚል ምን አደረግን? የተወሰነ የፊልም crew ሰበሰብን፣ የተወሰኑ ልጆችን። ከዛ ለመማር እኔ ራሴ ፊልም ስራ አልተማርኩም። Film school የለም በዛ ጊዜ እኛም ጋር፣ አሁንም የኢትዮጵያ ውስጥ ጠንካራ የሆነ የፊልም school ያለ አይመስለኝም። በዛ ምክንያት ምንድን ነው የተደረገው? እንዴት ነው ይህን resource መሰበስበው? ከዛ ብዙ ሰዎች በመጠየቅ፣ በመጻጻፍ ከሆላንድ ሀገር አንድ ፕሮግራም አገኘ። ጡረታ የወጡ ዳይሬክተሮች ረጅም ጊዜ የሰሩ በፈቃደኝነት መጥተው ስልጠና ይሰጡሃል፣ ለፊልሙ እንድትበቃ ያግዙሃል። እና እነሱ የተወሰነ ወጪ ይችላሉ፣ ራሱ ያ ድርጅት፣ የበጎ አድራጎት ድርጅት፣ አንተ ደግሞ የተወሰነ ወጪ ትችላለህ። ያንን እድል ሳገኝ አንድ ፊልም ዳይሬክተር አመጣን። እሱ መጣና training ለአንድ ወር በሙሉ እኔና crew እንድናገኝ ሆነን ፊልም script ኣችንን ወደ shooting script ቀይረን አብረን ሰራን። ያ ረዳን። እዛ ይሄ ዝግጅት ጥሩ ስለነበረ ያው ወደ ፊልም ስራው ገባን። ፊልም ስራው ጉዞ በጣም ከባድ ነበር። የመጀመሪያ ስለሆነ የተለያየ ኮፍያ ነው የምታደርገው። አንደኛ ፕሮዲሰር ነህ፣ እዚህ ዳይሬክተር ነህ፣ እዚህ ጸሐፊ ነህ፣ እዛ resource manage ማድረግ አለብህ። እና ያ ጊዜ በጣም ከባድ፣ ግን አላማ ስለነበረና አንድ ነገር አደርጋለሁ ስላለን በቀን 16 ሰዓት አካባቢ ነው የምንሰራው የነበረው። ለአንድ ወር ያህል ቀርጸናል። ከዛ በኋላ editing ኡ፣ sound design ብዙ ነገር አለው። ያው ፊልም process ጊዜውን ለማሳጠር ብዙ ነገር አለ። ያንን ትልቅ ትልቅ ብዙ ነገር የተማርኩበት ነው። ከዛ በኋላ ፊልሙን ሰርተን ራሱ ስንመጣ marketing ኡ ልምድ ስለነበረ ለየት ያለ ነበረ። በዛ ወቅት ታዋቂ የሚባሉ ካፌዎች አሁን ፓሪዚያን ምናምን ነበር። ያን በሙሉ ለአንድ ወር የእኛን ቲሸርት 11ኛው አስተናጋጆቹ መንገድ ላይ ብዙ promotion marketing ተሰርቶበት ስለነበር ሲወጣ በከፍተኛ ጉጉት ነው ሰው የጠበቀውና በአንዴ ሁሉም ብዙ ሲኒማ ቤቶች ከአቅም በላይ ሞልተው መዓት ሰው እየተመለሰ ነው የታየው ፊልም። በእርግጥ ፊልም መስራት ከባድ ነው። ብዙ ወጪ የሚያስወጣ ነው። ብዙ resource ኦች ከጓደኞቼ፣ ከራሴ save ካረኩት፣ ከተለያዩ ነገሮችን raise አድርገን የሰራነው። ትልቁ ነገር ደግሞ እኔ በምሰራበት ድርጅቶች በሙሉ like አንዳንዴ ባህሪ ነው፣ ባህሪህ ነው በብዙ ቦታ እንድትሄድ የሚያደርገው። በጣም ጠንካራ ሰራተኛ ነበርኩኝ። የተሰጠኝን ነገር ምንም ቢሆን በትክክል ለመስራት ጥረት አደረግ ነበረ። ያ ልምድ አለኝ። በቀን ረጅም ሰዓት ሰርቶ ውጤት ለማምጣት መጣር። የሰራሁባቸው ድርጅቶች በሙሉ ኮከብ ተሸላሚ በስራ ብዙ ጊዜ recognition አገኝ ነበር። ከዛ ግን ፊልሙን ስሰራ ቀጥታ ለእኔ resource ነው የሆነኝ። እና እኔ ፊልሙን ስሰራ እነዚህ ከዚህ በፊት የሰራሁባቸው ድርጅቶች ብዙዎቹ፣ ሁሉም ባይሆኑ፣ ስፖንሰር አረጉኝ ፊልሜ። ያ በጣም ረዳን። በዛ ጊዜ resource ማግኘት በጣም ከባድ በነበረ፣ ምንም አቅም በሌለበት ጊዜ እነዚህ ሰዎች አለን እናግዛለን ብለው ገቡ። እነሱም of course ስፖንሰር በማድረጋቸው በጣም የብዙ የማስታወቂያ የእይታ እድል ቢያገኙም ግን ያንን ተነስቶ እሺ ብሎ አድርጎ አምኖብህ የሚያደርግ ድርጅት ማግኘት ትልቅ ነገር ነው። እና አንዱ ትልቅ ትምህርት እዚህ ጋር ብዬ ማስበው አንድ ዓላማ ካለህ ዓላማ ላይ እስክትደርስ ድረስ በምትሰራበት በተሰማራህበት ቦታ ላይ በጣም ውጤታማ ለመሆን መጣር፣ ከአሰሪዎችህ፣ ከጓደኞችህ፣ በስራ ላይ ከምታገኛቸው ባልደረቦችህ ጋር በጣም ጥሩ ግንኙነት ማድረግ፣ በታማኝነት ጠንክረህ መስራት የኋላ ኋላ ይከፍላል። አንድ challenge ለመጥቀስ በጣም ከባድ ነው። በየቀኑ challenge አለ። በየቀኑ የራሴ ድርጅት ከመክፈቴም በፊት፣ ከከፈትኩኝ በኋላ፣ እስከ ዛሬም ድረስ በየቀኑ challenge አለ። ግን የ mindset ጉዳይ ነው። Mindset ሁሌ የሚመጣው ነገርን እንዴት ነው አልፌ የሚሄደው? ስለዚህ በየቀኑ የተለያዩ challenge ኦች አሉ። እነዚህን ሁሉ እንዴት ነው ማልፈው ብለህ ስራህን ሳታቋርጥ ወደፊት ከሄድክ ውጤት ታመጣለህ ባይ ነኝ። ምክንያቱም እኔ አሁን challenge ስል በቃ ይሄ ነገር የሚያቆመኝ ነው፣ በቃ ወድቄ ምናምን ስራ አጥቼ ከዛ እንዲህ ብዬ ነበር፣ ከዛ እንደዚህ ተነስቼ የምለው ነገር ብዬ የምለው ነገር የለም። ገንዘብ ሊሆን ይችላል አንዴ፣ resource ሊሆን ይችላል አንዴ፣ ሰው ሊሆን ይችላል አንዴ፣ ተፈጥሮ ሊሆን ይችላል challenge የሚመጣው። እና እያንዳንዱ ነገር በየጊዜው ይመጣል። ቀጥታ እኔ ጎል የምታይ ከሆነ ከፊትህ ብዙ ተከላካይ ቢመጣ አንዳንዴ ኳስ ይመቱብሃል፣ ይመልሱብሃል። እንደገና ሄደህ ዞረህ ለመምጣት እና ሁሌ ማግባት የምትችል ሰው ከሆንክ challenge ኦቹ እንደ ጨዋታ ታያቸዋለህ ማለት ነው። እኔ የራሴ value ዎች ጋር የማይሄዱ ስራዎች ሲመጡልኝ አልሰራም እላለሁ። በተለያየ ሁኔታ ማለት ነው። አንደኛ ለህብረተሰብ የማይጠቅም ከመሰለኝ፣ ብዙ ጊዜ እንደዚህ አይነት ጥያቄዎች እኛ ሀገር የሉ፣ ግን ምንም ዜሮ ነበሩ ማለት አይቻልም። ከዛ በኋላ ደግሞ ለምንሰራለት ሰው ያለውን ዝግጁነት፣ እውቀት አለ። ብዙ ይዘው client ኦቻችን ራሳችን ብዙ ያስተምሩናል። ብዙ አዲስ ነገር እንድናቅ ያደርጉናል። ስራ ይሰጡናል። ውለታ ነው ለእኛ አይደል? ሰርተን እንድናድግ እንድንለወጥ እያደረጉ ነው። ግን ከ1 ሚሊዮን አንድ client positive energy የሌለው ሊኖር ይችላል። አይተነው ካልሆነ በዚህ ምክንያት በዚህ በዚህ ምክንያት ይህን ስራ ልንሰራ አንችልም፣ ይቅርታ እንላለን። አንድ success በአንድ ነገር የሚመጣ አይደለም። ከሁሉ በላይ አንድ ሰው successful እንዲሆን ፖሊሲ ይረዳዋል፣ infrastructure ይረዳዋል፣ ecosystem ኡ በጣም ይረዳዋል። ግን ከሁሉ በላይ ራሱ ነው። እኔ አሁን ወጣቶች የምትለው ይሄ ይስተካከል ሳይሆን መጀመሪያ ራሳችንን የራሳችን አስተሳሰብ ነው ማስተካከል ያለብን። የራስህ ስራ ለመስራት ይሄ entrepreneur ወይም የ startup mindset ከሌለህ በስተቀረ አንድ ስራ ለመስራት አይቻልም። ምክንያቱም አንድ ነገር ምንም challenge ቢኖረው፣ ፈተና ቢኖረው፣ ከዛ challenge እና ፈተና ጋር እንዴት እንዴት አልፈዋለሁ ብለህ ያን ነገር ሁልጊዜ እየሞከርክ ወደፊት የምትሄድ ሰው ካልሆንክ፣ ችግሮች ይሄማ በቃ ፖሊሲው እንደዚህ ነው፣ የታለ ገንዘብ፣ ብድር የለም፣ ምኑ እንትን ይረዳሃል ካልክ በፍጹም አትሄድም። የእኛ ስራ አሁን ለምሳሌ የ creative እና የ production ስራ ከፍተኛ commitment የሚጠይቅ፣ ካልፈለግከው በስተቀር ካልወደድከው በስተቀር እዚህ መኖር የማትችልበት ኢንዱስትሪ ነው። እንደ አትሌቲክስ ነው ብዬ አስባለሁ። አንድ አትሌት የዛሬ 5 ዓመት ወይም የዛሬ 10 ዓመት ኦሎምፒክ ላይ ዋንጫ gold medal ወስዳለሁ ብሎ ካለ ትልቁ ጥረት ራሱ ላይ ነው። ከብዙ ነገሮች ተቆጥቦ፣ በሌሊት ተነስቶ፣ ብዙ ሮጦ፣ ማታ ሮጦ፣ ቀን ሮጦ፣ ምግቡን የሚበላውን ነገር አይቶ፣ በጣም disciplined ሆኖ፣ ጥረት አድርጎ፣ ከራሱ ጋር ተወዳድሮ፣ የራሱን ሰዓት አሻሽሎ ከደረሰ ነው ያንን ወርቅ የሚወስደው። ብዙ ነገር የሚወስደው እሱ ነው። ግን የአትሌቲክስ ፌዴሬሽኑ ወይም ስልጠና የሚያደርግበት ሜዳ ያለው የስፖርት ፖሊሲ፣ የትጥቅ አቅርቦት በጣም ይጠቅማሉ። ግን ትልቁ ነገር እነዚህ አይደሉም። ህይወትም ልክ እንደዛ ነች። የእኛ አሁን ለምሳሌ በጣም committed ካልሆንክ በቀን 8 ሰዓት ሰርቶ በእኛ ኢንዱስትሪ መኖር አይቻልም። በፍጹም በቂ አይደለም። የ30 ሰከንድ commercial ለማውጣት 30 ቀን እንቀመጣለን። በጣም ቅድመ ዝግጅት አለው፣ ዝግጅት አለው። ከዛ በኋላ ድህረ ስራዎች ብዙ ይጠይቃሉ። በጣም ያንን ነገር committed ሆነህ ፍቅር ኖሮ እሰራዋለሁ አደርገዋለሁ ብለህ ካልሄድክ እያንዳንዷን ነገር እንደ አትሌት ማለት ነው ዲሲፕሊን ከሌለህ በስተቀር አይደረስም። ስለዚህ ሁለት ነገር መሰራት አለበት ብዬ አስባለሁ። አንደኛ mindset ላይ ነው። ማለት አንድ ሰው ተመርቆ ስለወጣ entitled ነው በሱ ጭንቅላት፣ እኔ ይህን ነገር ተመርቄያለሁ መስራት እችላለሁ ይላል። ግን መሬት ላይ ያለው ስራና competition ግን ያንን ለመስራት የሚችሉ ልጆች በጣም ጥቂት ናቸው። አንድ ሰው ለመቅጠር 100 ሰው interview ልናደርግ እንችላለን። ያም ደግሞ አንድ ሰውን አግኝተን ከዛ ስልጠና ሰጥተነው ወደዛ ወደ እኛ ስራ ተለማምዶ ገብቶት ነው የሚመጣው። ስለዚህ ትልቁ ነገር መዘጋጀት ቢቻል፣ ያው ጊዜ የሚወስድ ነገር ነው። ትምህርት ዝግጅቱ በኋላ ለስራ የሚያበቃ መሆን ቢሆን ጥሩ ነው። ከዛ በኋላ ያው አሉ፣ አሁን እየወጡ ነው፣ startup ፖሊሲዎች አሉ የሚረዱ፣ ያው resource የሚያገኝበት እውቀት ሆነ ገንዘብ ሆነ ለወጣቱ ቢመቻቹ። እኔ ግን እነዚህ ነገሮች 20% ናቸው። 80% ኡ አንተ ጋር ነው ያለው። ሁሌ የራስህ ዝግጅትነት፣ የራስህ ያስተሳሰብ ለውጥ ነው። በቃ ይሄን ነገር እንዴት ነው ማድረገው ብለን ብዬ አስባለሁ።
ሁለት አይነት ነው የምናደርገው። ከዩኒቨርሲቲ የሚወጡ አዲስ ተማሪዎች እንቀጥራለን። እንደገና በኢንዱስትሪ experience በደንብ ያላቸው እንቀጥራለን። እንደገና international talent ያላቸው international staff ኦች አሉን። ስለዚህ እነዚህ ከዩኒቨርሲቲ የምንቀጥራቸው ልጆች ቅድም እንዳልኳቸው በጣም የምናየው attitude ነው። Attitude ኡ ጥሩ ከሆነ ያ ሰው እውቀቱ እንኳን ባይኖረው መማር ስለሚችል እናመጣለን። የእኛ induction program አለ። ለተወሰነ ጊዜ ደግሞ እውቀት ማስጨበጥ እዛ department ላይ በ supervisor ኡ በኩል እየሰራ እንዲማር፣ አስፈላጊ የሆኑ ስልጠናዎች እንዲያደርግ፣ እንዲያገኝ እናደርጋለን። አሁን የ research እና insight department On Point Research የሚባለው ላይ ከሆነ በ data collection ነት ሊገቡ ይችላሉ። በተለያየ ነገር ይገባሉ። ግን እውቀት እንዲያገኙ እናደርጋቸዋለን። ከዛ የ creative ላይ የሚሰራ ፍላጎት ያለው ከሆነ creative advertising school የለም ኢትዮጵያ ውስጥ። ብዙ ሰዎች ፍላጎት እንጂ ተጨባጭ እውቀት የላቸውም በዛ። ስለዚህ እነዚህ ልጆች ያላቸውን potential አይተን ስልጠና ነው የምንሰጣቸው። ቅድም እንዳልከው digital marketing ላይ በባዝ ዲጂታል፣ ከዛ በሚዲያ ላይ የ media plan strategy ላይ፣ production ደግሞ ፊልም መስራት የሚፈልጉ ዳይሬክተር አለ፣ editor አለ፣ ፕሮዲውሰር አለ። በጣም ብዙ ዲሲፕሊኖች አሉት የ production። እነዚህን ሁሉ team ገብቶ እውቀት እንዲያገኝ በስራ ላይና ከ supervisor ኦቻቸው እንደውም ስልጠና በመስጠት ነው የምናበቃው። ይሄ ቋሚ ሆኖ ዘሌማን ውስጥ የሚሰሩ ነው። ዘሌማን ግን በአመት ቋሚ ያልሆኑ በጣም ብዙ ሰዎች ይቀጥራል። ምክንያቱም on ground በመሬት ላይ ሄደን activation ወይም experiential ወይም outreach፣ ለምሳሌ የሆነ malaria ን በሽታ አንድ ቦታ ላይ ሰው በደንብ አጎበር እንዲጠቀም ከሆነ፣ ማስተማር ከሆነ፣ ሄደው የሚያስተምሩ ልጆች፣ በዛ አካባቢ እሴትና ባህል ያደጉ፣ ከዛ ህብረተሰብ ጋር መነጋገር በደንብ የሚችሉትን ከዛ አካባቢ ቀጥረን ስልጠና እንሰጣለን። ሁለት አይነት ስልጠና ነው። አንደኛ ስለሚያስተዋውቁት ነገር እንዳልኩ ስለ malaria ሊሆን ይችላል፣ ወይም ስለ ማስክ ማድረግ ሊሆን ይችላል፣ ወይም ወተት መጠጣት ሊሆን ይችላል የምናስተዋውቀው ነገር። እነዚህን ነገሮች አንደኛ የ product ኡ እውቀት እንዲኖራቸው፣ ሁለተኛ ግን የ communication፣ ከሰው ማነጋገር፣ ከነ የኢትዮጵያ እሴቶችን ስርዓቶችን ጠብቆ፣ ራስን ጠብቆ እንዴት ነው ሰው ማነጋገር፣ አንድን ሀሳብ መሸጥ፣ product መሸጥ የሚቻለው ወይም የሚለውን ስልጠና እንሰጣቸዋለን። ይሄ ስልጠና እንደ እንትን ይበቃ ይገባል። የሚቀጥለው ስራ ላይ ሲቀጠሩ ትንሽ እውቀት ኖሯቸው እንዲገቡ ይረዳቸዋል። ከዚህ በፊት አንድ እንትን ሰርተን ነበር፣ የኛ የራሳችንን transformation plan። እንዴት ነው በሚቀጥለው 5 ዓመት ምንድን ነው market ኡ ቢሆን፣ ማን ነው competitor ኦቻችን የሚለውን ሁሌ እናስባለን። እንዴት ተሽለን እንገኛለን። ብዙ ጊዜ እኛ የምናስበው ከእንትና እንደዚህ ለመሻል ብለን ሳይሆን ቅድም ያልኩ ትልቁ ነገር ማለት ነው፣ እኛ ከ competitor ኦቻችን በላይ በዚህ ኢንዱስትሪ ከብዙ ድርጅቶች እንዳልከው አንተ እንዳነሳው ተወዳዳሪ ወይም ተመራጭ ሆነን እንድንቆይ ያደረገን ነገር ውድድሩ ከራሳችን ጋር ስለሆነ፣ ልክ እንደ ቅድም ያነሳሁት የአትሌት ምሳሌ ይሰራል። ሰዓቱን ከራሱ ጋር ነው የሚያየው። ባለፈው ይህን ሰርተናል፣ ይህን የተሻለ የምናደርገው እንዴት ነው? በምንድን ነው እውቀታችንን የተሻለ የምናደርገው፣ output ኦችን የተሻለ የምናደርገው፣ customer ኦቻችን የምናስደስተው፣ ወይም በጣም የምንፈልገውን contribute አደረግን ለዚህ ሀገር፣ ይሄ ነገር ሰርተናል ብለን ሊያስደስተን የሚችለው ምን ብናረግ ነው እያለን፣ ዛሬ ይሄን አድርገናል፣ እዚህ ላይ እንዴት አሻሽለን እናርግ እያለን ሁልጊዜ ውድድራችን ከራሳችን ጋር ስለሆነ አንዱ እሱ ነው። ሁለተኛው ግን ስናጠናው ዓለም ወዴት ነው የሄደችው? አሁን ባለፈው አንድ analysis ሰርተን ነበር። እንዲህ እንዳልከው ማን ናቸው competitor ኦቻችን? እኛም competitor ኦቻችን እንትና ድርጅት ነው ምናምን የሚል finding ኣችን ያሳየን እሱ ሳይሆን ትልቁ ነገር የሚቀጥለው generation ና ቴክኖሎጂ ነው። ለምሳሌ እያንዳንዱ ሰው አሁን ወጣት የራሱ የሆነ influencer ነው። Online content produce ያደርጋል። ለራሱ audience አለው። ያ audience ሁሉም ሰው ይዟል። ስለዚህ ምንድን ነው ይሄ ወደፊት የሚሄደው ቴክኖሎጂ ዲጂታል፣ እነዚህ social media ዎች ምናምን more ተወዳዳሪ ናቸው። የ digital platform ኦች በጣም ተወዳዳሪ ናቸው። Physical agency ከ agency የበለጠ ማለት ነው።
ስለዚህ ያ ደግሞ ከዛ ተወዳዳሪ ደግሞ ልቆ ለመገኘት አንተ ራስህ ቴክኖሎጂ integrated የሆንክ፣ ጠንካራ፣ ጊዜው ያማከለ መሆን አለብህ። ስለዚህ ያንን ለማድረግ ነው እኛ ሁሌ ጥረት የምናደርገው። እና አሁን ለምሳሌ እንደ management አስተሳሰቡ ምንድን ነው? የዛሬ 5 ዓመት፣ 10 ዓመት ዓለም ወዴት እየሄደች ነው? የኛ ኢንዱስትሪ እንዴት እየሄደች ነው? እኛ አሁን ከተለያዩ የዓለም ኤጀንሲዎች ተወዳድረን አሸንፈን ስራ እናገኛለን። ያዘጋጀ ምንድን ነው? በዛ ደረጃ ስለተዘጋጀ ነው። ስለዚህ የሚቀጥለው ስራ ምንድን ነው ፈተናው ብለን ስለምናስብ ቴክኖሎጂ integration፣ ብዙ ነገር automate እያደረግን ነው፣ efficiency እየጨመርን ነው፣ training ኦችን። ስለዚህ በሁለት አይነት ስለምናስብ ነው ማለት እንደ ውድድር መኪና ዛሬ ላይ እንዴት ነው efficiency ውድድሩ ላይ እያለን የምናደርገው፣ ከዛ ግን የሚቀጥለው 5 ዓመት፣ 10 ዓመት ምን ሊሆን ይችላል ብለን ለዛኛው ድርጅታችንን ሁሌ ዲዛይን እናደርገዋል። ስለዚህ እሱ ረድቶናል ማለት ነው። ያ ደግሞ ያንን የሚያደርጉ ሰዎች ዘሌማን ሁልጊዜ informally ዘሌማን አካዳሚ ይባላል። ያ በጣም ረድቶናል ማለት ነው። ጥሩ team መኖሩ። ወደ creative industry ስትመጣ የ creativity ን የሚያነሳሱ ብዙ ነገሮች አሉ። አንዱ የ working environment እና atmosphere። ለዛ ነው ይህንን ዘሌማንን ዲዛይን ያደረግንበት ሁኔታ ያለው ሁኔታ ያንን ነገሮች ለሰራተኞቹ፣ ለደንበኞቻችን እንዲመች፣ እንደገና ደግሞ በጭንቅላት ሁልጊዜ ማለት ነው አንድ ነገር ስታደርግ ስታንዳርድ፣ ለምሳሌ quality ቢሮ፣ quality work environment ካለህ ይሄ mindset quality ነገር ጭንቅላት ማለት ነው የምትሰራው ስራ ላይ reflect ይሆናል። ለ client ኦች የ quality ስራ እንድትሰራ፣ ሰራተኞች ስለ quality እንዲገባቸው፣ አንተም ራስህ የ quality የስራ system እንዲኖርህ ይረዳል። ባለፈው 17 ዓመት ጊዜያችን ሁሌ ከቢሮችን እያሻሻልን፣ working atmosphere ን እያሻሻልን ይመጣል። እና ደግሞ ሌላው አይን ነው። አይን ማየት ስትችል ማለት ነው፣ በደንብ ማየት ከቻልክ ንጹህ ነገር ማየት ትለማመዳለህ። በትክክል የተቀመጡ ነገሮች ማየት ትችላለህ። Color ኦችን ማድነቅ ትጀምራለህ። ሁሉ ነገር አስተዋጽኦ ያደርጋል። ስለዚህ ያንን ሰራተኛውም እንዲለማመድ፣ የተሻለ የስራ environment እንዲኖረውም ጭምር ነው። ከተማችን ላይ ጽዱ ነገር ስታይ እንለማመዳለን። ንጹህ ነገር መለማመድ አለ። አይንህ ይለማመዳል። ከዛ በኋላ ልምድ እኮ ነው፣ ሳይንስም ነው። አይን ከተለማመደ የተበላሸ ነገር ማየት አትወድም። ከዛ የተበላሸ ነገር እምቢ ማለት ትጀምራለህ። ስለዚህ ያ ደግሞ reflect ስራህ ላይ እያንዳንዷ ነገር፣ የምትጽፈው ሪፖርት ሊሆን ይችላል፣ የምትሰራው ፊልም ሊሆን ይችላል። It's okay በኋላ አደርገዋለሁ አትልም። አይን ሲለማመድ መጀመሪያውን ይረብሻል እና working atmosphere ያንን እድል ይሰጣል ብዬ አስባለሁ። በእኛ ኢንዱስትሪ ድርጅቶች አሉ። ስለዚህ በዘሌማን በ10 እና 15 ዓመት ኢትዮጵያ ውስጥ ከፍተኛ ተጽዕኖ፣ ተጨማሪ ተጽዕኖ ማምጣት፣ መልካም ነገሮችን ህብረተሰቡ፣ ምክንያቱም ሚዲያ ላይ ነው ያለነው፣ powerful ነገር ነው። ብዙ ነገር እንዲማር፣ ለውጥ እንዲያመጣ፣ ቅድም ያልኩህን ያነሳኋቸው በሙሉ የአስተሳሰብ ለውጥ፣ በስራ በትምህርትና በስራ መሀል ያለውን gap የሚሞላ፣ ለብዙ ሰዎች የተለያየ እድል የሚፈጥር ድርጅት እንዲሆን፣ ከኢትዮጵያም አልፎ በተለያዩ አፍሪካ ሀገራት ይህንን ተሞክሮ ሄዶ የሚሰራ ፕላን አለን። እንደዛ እንዲሆን ነው የምንፈልገው። እኔ ብዙ ጊዜ በጣም ጥሩ ሀሳብ ይዞ የመጣ ሰው በአጋጣሚ በተለያየ አጋጣሚ ካገኘሁኝ በተለያዩ ስራዎች ላይ አንደኛ ያ ስራ ውጤት ለህብረተሰብ የሚጠቅም ከሆነ፣ ትንሽ የቴክኖሎጂ component ካለው፣ አላለም creativity ካለው ያ ስሜት ይሰጠኛል። ስለዚህ በዛ መሰረት ብዙ ወጣቶች ጋር ለመስራት ጥረት አድርጌያለሁ፣ ጥረትም አደርጋለሁ። ከዛ በተጨማሪ ግን የተለያዩ ስራዎች ላይ አሁን ለምሳሌ በ Smart Film የሚባል ፕሮግራም በስማርትፎን ፊልም መስራት already training ጀምረን accelerator ፕሮግራም አለን online ከ Smart Film እና ከአሜሪካ ዩኒቨርሲቲ ጋር ተባብረን። ዘሌማን ወጣቶቹ ይሄ democratizing film making ማለት ነው። ወጣቶች እንደኛ ግዴታ ትልቅ ካሜራ ማት light ማት ምናምን ሳይኖራቸው እጃቸው ላይ ያለው ስልክ ታሪካቸውን እንዲናገሩ፣ ለምሳሌ እንዳልኩ ነው። አሁን social Influencer መሆን፣ አንድ story መናገር ቢፈልጉ፣ ፊልም መስራት ራሱ በእኛ ኢንዱስትሪ ማለት storytelling ቅድም እንዳልኩ ነው። መልካም በጎ ነገርን ያለው መስራት የሚችል ብዙ talent ያለው ወጣት አለ። እድል የሌለው resource ነው። በዛች ስልክ የተለያዩ ሶፍትዌሮች ተጠቅሞ በጣም ጥሩ እኛ ከምንሰራው ጋር ሊወዳደር የሚችል ስራ የሚሰራበትን እውቀት ለማስጨበጥ already training እየሰጠን ነው። Online subscribe አድርጎ ብዙ ሰው training እየወሰደ አሁን ያንን እያሰፋን እየመጣን ብዙ ሰዎች በራሳቸው ፊልም እንዲሰሩ፣ content እንዲሰሩ፣ advertisement ሊሆን ይችላል፣ educational ቪዲዮዎችን ሊሆን ይችላሉ፣ እንዲሰሩ እንዲበቁ ማድረግ እሱ ላይ አሁን ጥረት እያደረግን ነው። Training opportunity ው የ Smart Film website አለ፣ smartfilm.com፣ እዛ ይገባሉ፣ apply ያደርጋሉ። ለ accelerator program ሁለት አይነት ነው ያለን። የ cohort አለ፣ cohort ውስጥ ለመግባት እና እንዲሁም cohort ሳይገቡ ራሱ training ኡን ማንም ወጣት መከታተል ይችላል። ኦንላይን ነው platform። Cohort ውስጥ ከገቡ ግን one on one coaching program ሁሉ ይኖረዋል። የራሳቸውን content ያላቸው ምን መስራት እንደሚፈልጉ አንዳንድ ጥያቄዎች አሉ። እነሱን ተጠይቆ ወደ cohort ኡ ካለፉ cohort ውስጥ ይገባሉ። ሌላው ግን በ passive ሆኖ መከታተል ይችላል። መጀመሪያ ያው ቢዝነስ ላይ የሚገባ ሰው humble ሆነ ለመግባት እንደምትፈልገው አድርገህ ከተማሩ፣ ካጠገብህ ካሉ በቢዝነስ ሰርተው ውጤት ያመጡ ሰዎችን ጠይቆ መረዳት፣ ምንድን ነው የሚያስፈልገኝ ማለት ነው። ሁለተኛ ነገር ደግሞ ለምትፈልገው ነገር ራስን ዝግጁ ማድረግ፣ ራስን ከተለያዩ ነገሮች ቆጥቦ focused መሆን ይጠይቃል። በጣም በጣም፣ ምክንያቱም ስራ የብዙ ነገሮች combination ነው። አሁን ትልቁ ወጣት ማወቅ ያለበት አንዱ ለምሳሌ software engineer ይሆንና ወይም አንዱ ጎበዝ acrobatist ይሆንና በቃ እኔ በአክሮባት ትልቅ ስራ አገኛለሁ፣ successful ነኝ፣ ወይም በ software engineering አውቃለሁ፣ ስለዚህ ለምን successful አልሆንም ብሎ ሊጠይቅ ይችላል። ስራ ወይም በስራ ውጤታማ መሆን የብዙ ነገሮች ውጤት ነው። እውቀት ብቻ ውጤታማ አያደርግም። እውቀት በጣም ወሳኝ ነገር ነው። እውቀት ሊኖርህ ይገባል። ከዛ በኋላ በትክክለኛ ቦታ ትክክለኛ opportunity ን አውቀህ መገኘት ወሳኝ ነው። ሁለተኛ ዲሲፕሊን፣ በጣም በተለይ የኛ የስራ ዲሲፕሊን ማለት ነው። መሆን የሚፈልጉትና የስራ dedication በጣም ይለያያል። አሁን እኛ እንዳልኩ በቀን 16 ሰዓት 15 ሰዓት ምናምን እንሰራለን። አሁን generation በጣም flexible time እፈልጋለሁ ሊል ይችላል። 4 ሰዓት ገብቼ 8 ሰዓት ከቤቴ ልስራ እዛ ሆኜ ምናምን ችግር የለውም ውጤት እስካመጣ ድረስ እንደኔ እምነት። ግን የኢትዮጵያ ecosystem ወይም ያለው ነባራዊ ሁኔታ ያንን ነገር ለማድረግ ያስችላል ወይ ብሎ ከራሱ ጋር ማለት ባህሪውና እውነታውን በጣም፣ ምክንያቱም እኛ millennial ሲባል እዚህም ሀገር Europe ም አሜሪካም ኤዥያም አንድ አይነት character አለው። የትዕግስት ማጣት፣ በ social media የኖረ ሰው ቶሎ ቶሎ አጭር ነገር ቶሎ successful መሆን፣ ቶሎ አንድ ነገር ወደፊት ለመሄድ መሆን፣ ከዛ መሰልቸት ምናምን አለ። እነዙ ነገሮች እዚህ ሀገር ውስጥ እንደዛ ሆነ successful መሆን ይቻላል ወይ? በጣም ከባድ። ምክንያቱም ሁሉ ነገር ጊዜ ይወስዳል። ከቤቱ ወጥተህ ቢሮ ለመግባት፣ ከቢሮ ወጥተህ ከዛ መብራቱ፣ ኔትወርኩ፣ ከዛ ሰውየው ያለው efficiency፣ እውቀቱ፣ ሁሉም ነገር ጊዜ ስለሚወስድ ከዛ በልተህ በሌሊት ተነስተህ ስራ ላይ ተገኝተህ ሞክረህ የጥረት እያረግ ካልሆነ successful ለመሆን ከባድ ነው። ስለዚህ commitment በጣም መሞከር፣ መስራት፣ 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 መስራት እኔ በጣም አምንበታለሁ። ያለህን ሀብት አጠገብህ ያለውን resource አይተህ እሱን በአግባቡ መጠቀም ከቻልክ successful ትሆናለህ። ትልቁ ነገር success እውቀት ብቻ እንዳልሆነ ማወቅ የነዛ ሁሉ ፓኬጆች ስለሆነ በስራ ላይ ያለ ዲሲፕሊን፣ ከሰው ጋር ያለ ግንኙነት፣ client ሊወድህ ይገባል። የምታደርገው ጥረት፣ ታማኝነት፣ integrity በጣም ወሳኝ ነው። ይሄ ለብ ለብ ያለ አየር ላይ ቶሎ እንዲቻርኪ ብስቻርኪ ምናምን ማለት የትም አያደርስ። ገብቶሃል? በጣም success የሚለው ማለት ነው ረጅም ግራፍህ ወደ ላይ ሄዶ መጨረሻው ሁሌ ወደ ላይ ከፍ ብላ እንድትቀር ከፈለግ እነዚህ ነገሮች ወሳኝ ናቸው። እኔ እንደሚታየኝ እንደ ስራው ደረጃ ይወስነዋል። Startup አሁን ዘሌማን ዛሬ ያለበት ደረጃ እና የዛሬ 10 ዓመት በፊት ወይም 17 ዓመት በፊት ይለያያል። ሁለት አይነት የ leadership technical እና adaptive የሚባል የ leadership ቴክኒኮች አሉ። Technical የሚባለው አንተ technically ገብተህ ምናምን ራስህ እየሰራህ ችግሮች ሲመጡ ችግሮቹን እንዲህ አርጉት፣ እንዲህ ነው ማድረግ ያለባችሁ እያልክ ወርደህ የምታሳየው እና የምትሰራው አይነት አሉ። ለምሳሌ ወይም እኔ startup ስትሆን አንዳንዴ blend of technical እና adaptive leadership ነገር የሚባለው startup ስትሆን እየሰራህ አብረህ እየሰራህ የ experiment እያረክ ምናምን ነው። ግን አሁን ዘሌማን ያለበት ደረጃ ላይ አንደኛ በጣም ብዙ ሰራተኛ አለ፣ እንዳልኩ ወደ 140 staff አለ። ለእያንዳንዱ department የራሱ ማናጀሮች የራሱ team አለ። በጣም ልምድ ያላቸው በጣም ተወዳዳሪ የሆኑ ልጆች ናቸው። እነዚህ ልጆች ራሳቸው ስራ እንዲሰሩ፣ department ኣቸውን እንዲመሩ፣ የሚያስፈልጋቸውን resource በማሟላት፣ ምክር በማድረግ ግን ሙሉ በሙሉ empower በማድረግ ስለዚህ እነሱ ራሳቸው ድርጅቱን ይመራሉ። አንተ ቅድም ያልኩ ነው። ምናልባት እኔ አሁን ብዙ ሰዓት አገኛለሁ ለሚቀጥለው 5 ዓመት 10 ዓመት የት እንሂድ ብሎ ለማሰብ፣ ምክንያቱም ራሳቸውን ስለዚህ ምንድነው እያንዳንዱ ሰው ራሱን እንዲችል ማድረግ። ቅድም ያልኩ adaptive leadership አንድ ሰው አንድ ችግር ይዞልህ ቢመጣ ይህን ችግር አዎ ና እንፍታው ብለህ ቁጭ ብለህ አብረህ ሳይሆን የምትፈታው ምን ይመስልሃል ብሎ መጀመሪያ ራሱ አስቦ ከነ መፍትሄ ሀሳቡ እንዲመጣ፣ መፍትሄ ሀሳቡ ላይ ትንሽ ማስተካከያ ካለ ከልምድ የምታካፍለው ነገር ካለ ታካፍላለህ። ያ ማለት ግን ይሄ process ነው። ሁለታችሁም በምታስቡበትና በምትሰሩበት ጊዜ ውጤት ይመጣል። ስለዚህ እንደ ድርጅት ያለበትን ደረጃ ማወቅ እና ያንን አግባብ ያለውን ትኩረት ሰጥቶ በተለይ ለምትሰራው staff እንዲበቃ ማድረግ፣ በእርግጥ ከበቃ በኋላ ደግሞ empower ማድረግ፣ empower ካረከው በኋላ ደግሞ ውጤት እንዲያመጣ መደገፍ፣ በዛ መሰረት ሁሉም ራሱን ችሎ እንዲሰራ ያደርጋል። አንድ እሱ ነው። ሁለተኛ ነገሮችን ቀላል ለማድረግ ሁልጊዜ ቴክኖሎጂ በጣም ወሳኝ ነው። በምትሰራው ስራ ሁሉ እንዴት ነው ቴክኖሎጂ እዚህ ስራ ውስጥ ምን አይነት role አለው ብለህ ማሰብ ለእያንዳንዱ accounting ይሁን፣ ስለ ቤቱ ጽዳት ይሁን፣ ስለ complicated የሆነ የ creative ሀሳብ ይሁን፣ editing ይሁን፣ film making ይሁን፣ creative ይሁን፣ PR ይሁን፣ ዲጂታል ይሁን፣ ሁሌ ቴክኖሎጂ እንዴት integrate ላርግ ብለን ስለምናስብ ብዙ ቴክኖሎጂ ስለምንጠቀም ከስራችን ጋር ስራችንን በቀላሉ manage እንድናደርግ፣ ሰራተኞችን በቀላሉ manage እንዲያደርጉ ረድቶናል። እነዚህ ነገሮች በጣም ወሳኝ ናቸው ብዬ አስባለሁ። ብዙ ጊዜ አንዳንድ ነገሮች በፈለግከው ደረጃ ውጤታማ ላይሆኑ ይችላሉ። እኔ አሁን በጣም ብዙ ጊዜ በአጋጣሚ በጣም ይህን ያህል fail ያደረገ ቢዝነስ አለ ነበረኝ የምለው የለኝም። ያ ማለት ግን ብዙ ነገሮች የምንሰራቸው ነገሮች አንዳንዴ በምንፈልጋቸው ደረጃ ውጤታቸው output ሳይኖራቸው ቀርቷል ብዬ አላስብም። ምናልባት በትንሽ ስህተት አንዳንድ ሰው አሁን ለምሳሌ print የሚደረግ ነገር ሊሆን ይችላል። ዲዛይን ተሰርቶ print የሚደረግ ነገር ላይ ትንሽ ስህተት quality control በደንብ ካልተቀመጠ ትልቅ ኪሳራ ያመጣል። ምክንያቱም client ኡ አዞሃል፣ 10,000 ኮፒ ሊሆን ይችላል የሚታተመው፣ 5,000 ኮፒ ሊሆን ይችላል፣ መጽሐፍ ሊሆን ይችላል፣ ፖስተር ሊሆን ይችላል፣ flyer ሊሆን ይችላል፣ ቲሸርት ሊሆን ይችላል። ለምሳሌ ማለት design output ላይ የሚደረግ። ስለዚህ በእኛ በስራ አጋጣሚ በተለይ በፊት በቀደሙ ጊዜያቶች አሁን በተለይ quality control በደንብ አስቀምጠናል። ብዙ ነገሮች አልፈው ሄደው ከፍተኛ የሆነ ኪሳራ ያመጣሉ። ዞሮ ዞሮ እኛ ለ client ኡ አስተካክለን እንሰጣለን። ያው ኪሳራው ለድርጅቱ ይሆናል። ስለዚህ እነዚህን በጣም ብዙ ጊዜ ብዙ ወጪ ያስወጡን ከአቅማችን በላይ የሆኑ ነገሮች እንድንሄድ አንዳንዴ ያ ፕሮጀክት የሚያስገኝህ income እና በኪሳራ የምታወጣው ወጪ 3 እጥፍ ሊሆን ይችላል በስህተት ምክንያት። ያ ስህተት ደግሞ የሚመጣው ምናልባት አንድ ሰው ከመሀል በደንብ ሳያየው ቀርቶ ሊሆን ይችላል፣ ወይም ትክክለኛ Quality control system ቦታ ላይ ሳይኖር ቀርቶ ይሆናል። በዛ ምክንያት ከፍተኛ ኪሳራ ይመጣል። ያኛው ኪሳራ ደግሞ ድርጅትህን ያለበት ነገር ሚነቀንቅ ይሆናል። በዛ ገና አቅምህ ባልዳበረበት ሰዓት ይሆናል። ስለዚህ እነዚህ ነገሮችን ሁሌ የምንወስደው ተሰብስበን ለምን ተፈጠሩ፣ ወደፊት እንዴት እንዳይፈጠሩ እናደርጋለን። በዛ ላይ ያለውን አግባብ ያለው እርምጃ እንወስዳለን። ከዛ ያው ስራውን በትክክል ሰርተን ለደንበኞቻችን እናስረክባለን። ያንን ደግሞ recover ለማድረግ ረጅም ጊዜ ይፈጃል። Recover አድርገን ወደፊት እንሄዳለን። ብዙ ጊዜ እንዳይፈጠሩ ቅድመ ዝግጅቶችን በጣም ማየት ማጥናት ወሳኝ ነው። ስለዚህ እነዚህ ውስጥ እያለን እየመጡ የሚፈጠሩ ችግሮች ብዙ በተለይ እንዳልኩ በፊት ጊዜያት ብዙ ነበሩ። አሁን እየቀነሱ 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 እየመጡ ነው። እኛም እየተማረን system እየዘረጋን ስንመጣ ማለት ነው። አንደኛ ዋናው ውስጤ ከራሴ ጋር ማለት ነው። ያ ስራ ደርሶ ማይበት ሁኔታ ላይ ደርሶ ያ ስሜት አለ፣ ያ emotional ስሜት በስራህ መኩራት፣ የኩራት ስሜት ስለ የ over confidence ሳይሆን ወይም አጉል ኩራት ሳይሆን ይሄ ነገር በምፈልገው ደረጃ መጥቷል የሚለው ስሜት። ሁለተኛ ያ ስራ ለታለመው ዓላማ ውጤት ሲያመጣ፣ በተለይ ስራዎቹ social impact ያላቸው፣ ለህብረተሰቡ ለሰው የሚረዳ ሆኖ ያ ስራ ተሰርቶ ያ ህዝብ ወይም ህብረተሰብ በስራው ምክንያት ሲቀየር ሲለወጥ፣ ባህሪ ሊሆን ይችላል፣ አቅርቦት ሊሆን ይችላል፣ የተለያየ ነገር እውቀት ሊሆን ይችላል፣ ሲያገኝ ስታየው የስራ ውጤት አምጥቷል፣ successful ሆኗል ስላለ። ሌላው የሚጠብቅብህ ያን ስራ የሰጠ ሰው በዚህ ደረጃ እንድትሰጠኝ ነው ብሎ ባልኩ ደረጃ ሰጥተኸኛል አመሰግናለሁ ብሎ ሲልህ ያ አንድ ነገር በተፈለገው ነገር ተደርሷል እላለሁ። ብዙ ጊዜ ግን እኔ አሁን የራሴ አቋም አለኝ። አንዳንድ ስራ እንሰራና ይሄ ስራ ገና ነው እላቸዋለሁ team ኦቼን። እነሱ አይ አንዳንዶቹ እንዴ ደንበኛው አይቶት በጣም ደስ ብሎታል፣ ወዶታል፣ approve አድርጎታል ይለኛል። እኔ በፍጹም እኔ ማስበው ደረጃ ቅድም ያልኩ እንደዛ ነው። ውስጤ ለዛ ነገር ያስቀመጥኩት የሚደርስ ደረጃ ላይ ካልደረሰ እንደገና እንሰራዋለን፣ እንደገና እንገፋለን። ስለዚህ ያ ከራስ ጋር ውድድር የሚለው ማለት ነው። ያን ከራስ ጋር ተወዳድሮ ሊደርስ ይችላል ያልኩት ቦታ ላይ ካልደረሰ በስተቀር ያ ስራ successful ሆነ ብዬ አላስብም። ወጣቱ እንዴት ወደ ስራ ይገባል፣ ከ entrepreneur ኦች ምን መማር ይችላል የሚለውን እና ሁልጊዜ ወጣቱ ሲባል ባለበት context ማን መሆኑን ማወቅ። ያ ማለት ምንድን ነው? አጠገቡ ያለውን resource፣ አጠገቡ ያለውን ማንነት፣ የራሱን እሴቶች አይቶ ዘሎ ከሌላው ሀገር ጋር ለምን ካልሆንኩ ብሎ ሳይሆን ከዛ ትምህርት ወስዶ እዚህ ያለውን resource አውቆ፣ ቅድም እንዳልኩ success እውቀት ብቻ ብር ብቻ እንዳልሆነ። ሌላው ትልቁ ነገር ግን አንድ ነገር ካመንን፣ ማድረግ እንችላለን ካለን፣ አስፈላጊውን ጥረት እና ሙከራ ካደረግን በእርግጠኝነት እዛ ቦታ ላይ መድረስ ይቻላል። በጣም ብዙ ሰዎች አይተን ከሆነ፣ ታሪካቸውን አንብበን ከሆነ፣ እዛ እንደዛ ቦታ የደረሱ ሰዎች ከራሳቸው ጋር ተወዳድረው እናደርገዋለን ብለው አምነው እነዚህን ያልኩን resource mobilize አድርገው መሄድ ስለቻሉ successful ሆነዋል። ያ አንዱ ነገር ነው። ግን ሁልጊዜ ደግሞ ሰው የራሱ ቢዝነስ ሊከፍት ይገባዋል ማለት አይደለም። የዓለም እንደሱ አትሰራም። አንዳንዱ entrepreneur፣ አንዳንዱ ደግሞ ተቀጥሮ ይሰራል። አንዳንዱም እንደዛው የተለያየ የራሱ ብቃት አለው። ባለንበት ሁኔታ በእውነታው በተጨባጭነት graduate አድርጎ ወጥቶ በየትኛውም የስራ ዘርፍ እየተሳተፈ እየሰራ ያለውን ስራ መጀመሪያ እሱን ስራ በትክክል መስራቱ፣ ከዛ ስራ ላይ ከሚጠበቀው በላይ መሄዱ፣ በዛ ስራ ዙሪያ ከስራ ባልደረቦቹ ከአለቆቹ ጋር በጣም መልካም ግንኙነት እንዳለው፣ ውጤታማ ነው ብለው ሰዎች እስኪያስቡት ድረስ፣ እሱም በሚሰራው እስኪደሰት ድረስ መስራት በጣም ወሳኝ ነው። በተመደብንበት ስራ ህልማችን ላይሆን ይችላል። እንደነገርኳችሁ አሁን እኛ ጋር one of our best creative ምናልባት electrical engineer ሊሆን ይችላል የተማረው፣ ወይም ሶሺዮሎጂ ሊሆን ይችላል። ምንም ፍላጎቱ ከልጅነቱ ሌላ ነገር ይችላል። ግን የተመደበበት ቦታ ላይ የሰራው አመት ያህል በትክክል ከሰራ እያንዳንዷ ቀን እውቀት ስለምትሆን እና ብዙ ነገር ያንን ወደ ህልምህ ለመቅረብ ትልቅ ድልድይ ስለሆነ ያንን ነገር ለወጣቱ በጣም ምለው በተሰማሩበት ዘርፍ የላቀ ውጤት እንዲያመጡ በየቀኑ ጥረት ማድረግ አለባቸው። የመጨረሻ ህልማቸው ላይሆን ይችላል። እኔ የምፈልገው ሙዚቀኛ መሆን ነው ሊል ይችላል አንድ ሰው፣ ወይም የምፈልገው የ space science ላይ መስራት፣ አሁን ግን የእንጨት ስራ ውስጥ እየሰራ ሊሆን ይችላል። እያንዳንዱ ስራ እዛ ላይ የሚሰራውን በየቀኑ ስራውን አክብሮ የመጨረሻ ህልሙ ባይሆንም እዛ ስራ ላይ የሚያመጣው ውጤት የሚፈጥረው ቅድም እንዳልኩ መልካም ግንኙነት፣ ስራ፣ እውቀት ባለበት ነገር ትክክል ሰርቶ ውጤት የማያመጣ ሰው ሌላም ነገር ላይ አያመጣም። ስለዚህ ዋናው ሁሉም entrepreneur ይሆናል ማለት አይደለም። መሆን የሚፈልጉ ይሆናሉ። ግን ባለህበት ስራ ሁሉ entrepreneur መሆን፣ የፈጠራ ሰው፣ risk ወስደህ ወደፊት ያለህበትን ስራ የምታሳድግ መሆን ትልቅ ነገር ነው። ስለዚህ በተሰማራበት ሁሉ አንድ ሰው ከፍተኛ ጥረት አድርጎ እስከሰራ ድረስ ውጤታማ ይሆናል።